بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? አልሐምዱሊላህ ረብል ዓለሚን። መቆየት ራሱ ደግ ነው። አላህ እድሜ ሰጥቶን እስካሁን ድረስ ቆይተናል። ከዚህ በኋላ ያለውንም ህይወታችንን በረካ ያለው አላህ የሚወደው እድሜ አላህ ያደርግልን። ዛሬም እንግዲህ ከማስታወሻ ደብተሬ አንዲት ነገር ይዤ መጥቻለሁ። አላህ ሱብሓነሁ ወተዓላ እኔም በምናገረው የምሰራ እናንተም በሰማችሁት የምትጠቀሙ አላህ ያድርጋችሁ። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምን ይላል? أعوذ بالله من الشيطان الرجيم، وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان ይላል። አላህ ሱብሓነሁ ወተዓላ ባሮቼ ስለኔ ከጠየቁህ አይደለም፣ ለነቢዩ ሰለላሁ ዐለይሂ ወሰለም ነበር ምላሽ የሰጣቸው። ባሮቼ ስለኔ ሲጠይቁህ ነው ያለው። ይሄ ማለት ምንድነው? እየጠበቀን ነው ማለት ነው። መጠየቃቸው አይቀርም። ግን አላህ ሱብሓነሁ ወተዓላ ምላሹ ላይ ነቢዩን ሰለላሁ ዐለይሂ ወሰለም ከመሃል አወጣና ፈኢኒ ቀሪብ አለ። ይሄ ማለት ምንድነው? አላህ ሱብሓነሁ ወተዓላ ከሁሉም በላይ የቀረበ ጌታ ነው። ዱዓችንን የሚሰማ ጌታ ነው ማለት ነው። ስለዚህ ያ ጀማዓ ዱዓ እያደረግን ነው ወይ? አላህን እየለመንነው ነው ወይ? ባሮቼ ስለኔ ከጠየቁ ሳይሆን ሲጠይቁህ እያለን ነው። መጠየቃቸው አይቀርም፣ ይመጣሉ። ነቢዩን ከመሃል አስወጥቶ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ራሱ ምላሽ የሰጠበት ነው። ስለዚህ አላህ የሸኾቻችሁን ዱዓ ብቻ አይደለም የምሰማው፣ ሌሊቱን ቆመው የሚያድሩትን የሙእሚኖችን ዱዓ ብቻ አይደለም የምሰማው፣ የለማኝን ልመና እሰማለሁ አለ። አንለምነውም፣ አንደፋም፣ እጃችንን አናነሳም። ሱብሃንአላህ። ያ ከሆነ አላህ ሱብሓነሁ ወተዓላ ለዱዓችን ምላሽ ይሰጠናል፣ ካለንበት ያወጣናል። አንድ ሀብታም ጋር እንኳን የሆነ ጉዳይ ፈልገን ለመቅረብ ስንል ሱብሃንአላህ እንዲህ በቀላሉ መቅረብ አንችልም። ታውቃላችሁ፣ በሰው በሰው ለምነን በሚያውቁት ሰዎች አስጠይቀን ደጅ ጸንተን በጣም ደክመን ነው የምናገኘው አይደለም። አላህ ሱብሓነሁ ወተዓላ ግን 24 ሰዓት ክፍት ነኝ አለ። ዓለም ላይ ያለ ህዝብ በሙሉ በቁጥር በጣም ብዙ ነው፣ በቋንቋም የተለያየ ነው። እያንዳንዱ ሰው ዓለም ላይ ያለው ሰው በሙሉ የአላህ ፍጡር፣ ሁሉም እጁን አንስቶ በአንድ ሰከንድ ውስጥ በተመሳሳይ ሰዓት ዱዓ ቢያደርግ በተለያየ ቋንቋ አላህ ሱብሓነሁ ወተዓላ ሁሉንም ይሰማል፣ ለሁሉም ምላሽ ይሰጣል። ስለዚህ ይሄንን ጌታ ነው መለመን ያለብን። ይሄ ጌታ ነው እኔ ቅርብ ነኝ ያለው። አላሁ አክበር። ዛሬ ታመን እንኳን ዶክተር ጋር ለመሄድ የግድ ቀጠሮ መያዝ አለብን። ያለ ቀጠሮ ማንም ዶክተር እኛን አያየንም። ሱብሃንአላህ። ይሄ እንግዲህ በሰዎች አንጻር ነው። ታዲያ አላህ ሱብሓነሁ ወተዓላስ እንግዲህ የፈጠረን ጌታ አለሁላችሁ እያለን እየለመነን ኑ እሰጣችኋለሁ እያለ ለምንድን ነው አላህን ማንቀርበው? ለምንድን ነው ዱዓ ማናረገው? አንድ ችግር ደርሶብን ሰዎች የምንፈልገው ሰው ጋር ለችግራችን መፍትሄ እንዲሰጠን ብለን ኢሜል ስናረግ ኢሜሉ ደረሰ አልደረሰም ለምንድን ነው ምላሽ ያልሰጠው ብለን ኮምፒውተራችንን እንኳን 10 ጊዜ እንከፍታለን። ደብዳቤ ለሰው ጽፈን የችግራችን መፍትሄ እንዲያገኝልን ወይ የሆነ ነገር እንዲያደርግልን ፈልገን ደብዳቤው ደረሰ አልደረሰ ለምንድን ነው ምላሽ የማይሰጠን እንላለን። ስለዚህ ሁሌም ጭንቀት ነው ማለት ነው። አላህ ሱብሓነሁ ወተዓላ ግን እንደዚህ አይነት ጌታ አይደለም። ሰላምና መረጋጋት እንድናገኝ ህይወታችን እንዲረጋጋልን አላህን ለምነው። አላህ ቅርብ ነኝ ብሏል። ስለዚህ ከአላህ በላይ የቀረበ ደግሞ ምንም ነገር የለምና አላህን ከመለመን ወደ ኋላ አንበል። እዚህ አሜሪካን ሀገር ጦር ሜዳ ደርሰው የሚመለሱ ወታደሮች አብዛኛዎቹ ራሳቸውን ይገላሉ፣ ራሳቸውን ያጠፋሉ። ለምንድን ነው? እዛ አይተውት የመጡት ነገር ሰላምና መረጋጋት ስለማይሰጣቸው ነው። ሰላምና መረጋጋት ያለው አላህን በማውሳት ብቻ ነው። ልብ ከአላህ ጋር ስትገናኝ ሰላምና መረጋጋት እናገኛለን። ኢብሊስ ከጀነት ሲባረር ለአላህ ሱብሓነሁ ወተዓላ አንድ ቃል ገብቶ ነበረ። ይኸውም ቃል የገባው ቃል ምንድነው? ከቀኝም ከግራም ከፊትም ከኋላም እየመጣሁ ከትክክለኛው ከቀጥተኛው መንገድ ላይ አጠማቸዋለሁ ነበር ያለው። አላህ ሱብሓነሁ ወተዓላ ደግሞ ምን አለው? የኔም ባሮች አታገኛቸውም አለ። ሱብሓነላህ። ከቀኝም ከግራም ከኋላም ከፊትም አለ፣ ከላይና ከታች ግን አላለም። የላይኛው ዱዓ ነው፣ የታችኛው ደግሞ ሱጁድ ወደ አላህ የምናደርግበት ነው። ስለዚህ እነዚህ ነገሮች በማገናዘብ እጆቻችንን ወደ አላህ አንስተን ዱዓ እናድርግ። ይሄ ዱዓ ጊዜ ነው። አላህን እንለምነው፣ አላህን እንለምነው፣ ምርጫችንን እንወቅ። አስተማሪ እንኳን ሲፈትነን ምርጫ ይሰጣል። ትክክለኛ የሆነው ምርጫ እያወቅን ያልሆነ ነገር ያልሆነ ምርጫ ጽፈን X አናገኝም አይደለም። ስለዚህ አላህ ሱብሓነሁ ወተዓላ እንዲረዳን ከፈለግን ትክክለኛው ምርጫ እንምረጥ። ትክክለኛው ምርጫ እጆቻችንን አንስተን ወደ አላህ የምንመለስበት ነው። ዛሬ ሱብሃንአላህ የሆነ ሰው መኪናው እንኳን ተበላሽቶበት መኪና ግፉልኝ ሲል የተወሰነ ነው መንገፋለት እንጂ እስከ ቤቱ ድረስ አናደርሰውም አይደለም። ስለዚህ ትንሽ ነገር ነው የምንፈልገው፣ ትንሽ ግፊት ብቻ። ያችን ለማግኘት ደግሞ ከአላህ እጆቻችንን አንሳና አላህን ለምነው። ሱብሃንአላህ ይሄንን ነው ማየት ያለብን። ስንት ጊዜ አመጽ ነው አላህን፣ ስንት አመታት አመጽ ነው። 2 እና 3 ወር አሁን በኮሮና ምክንያት ቤት ቢያስቀምጠን ምን ቅር ይለናል? አሁንም በእዝነቱ እኮ ነው። እጆቻችንን አንሳና አላህን ለምነው። ስለዚህ አላህ ሱብሓነሁ ወተዓላ ከፊታችን እናዙር ላለው ሙዓዝ ብን ጀበል ረዲየላሁ ዐንሁ ሊሞት ሲል ሰዎች መጥተው አለቀሱ አሉ። ለምን እንደምታለቅሱ ሲላቸው አንተ ስትሞት እኮ እውቀት ይሞታል፣ እውቀት ይዘህብን ትሄዳለህ ይሞታል አሉት።
ሙዓዝ ብን ጀበል ረዲየላሁ ዐንሁ ምን አለ? እኔ ብሞት ታዲያ ቁርአኑና ሱናው እኮ አይሞትም አላቸው። አላሁ አክበር። እሱን ከያዛችሁ አትጠሙም ነው። አላሁ አክበር። ዛሬ ቤቶች መስጊዶቻችን ቢዘጉ፣ እኛ ወደ መስጊድ መሄድ ባንችል፣ ቤታችን ተቀምጠን፣ ቤታችን አልተዘጋም፣ ቁርአን አልሞተም፣ ቁርአን አልተዘጋም፣ ሱናው አልተዘጋም፣ ሱናው አልሞተም። ስለዚህ እነዚህ እስካሉ ድረስ አላህ ሱብሓነሁ ወተዓላን ከመለመን ወደ ኋላ አንልም። አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላል? መከተል ከፈለጋችሁ የሞቱትን ሰሓባዎች ተከተሉ። ለምን? አላህ አረጋግጦላቸዋል። በህይወት ያሉትማ ገና ፈተናውን አላለፉም ይላል። ሱብሃንአላህ። በህይወት ያለነውማ ገና ፈተናውን አላለፍንም። ስለዚህ የምንሄድበትን የምንደርስበት ስለማይታወቅ ሰሓባዎችን በመከተል ኸይር ነገሮቻችን እናብዛ። ዱዓ አድርገን ደግሞ ተስፋ መቁረጥ የለብንም። ለምን? አላህ በሚፈልገው በራሱ ቀመር እንጂ በእኛ ቀመር አይሰራም። አላህ ሱብሓነሁ ወተዓላ የራሱ ካሌንደር አለው። አላህ ሱብሓነሁ ወተዓላ የራሱ ስሌት አለው። እሱ ለእኛ የሚበጀውን ስለሚያውቅ በሚያስፈልገን ጊዜ ይሰጠናል። ስለዚህ አሁንም ቢሆን መስጊዶቻችን ስለተዘጉ ቁርአን አልተዘጋም፣ ሱናው አልተዘጋም። የኢብራሂም ዓለይሂ ሰላም ዱዓ ነቢይ እንዲያወጣላቸው ዱዓ ያደረጉት ዱዓ ከብዙ ሺህ ዓመታት በኋላ ነው ተቀባይነት ያገኘው። የሙሳ ዓለይሂ ሰላም ዱዓ በሌላ በኩል ደግሞ ጌታዬ ጭንቅ ብሏቸው ደክሟቸው እጃቸውን ዘርግተው ካንተ የሚመጣ ማንኛውም ነገር ሲሉት አላህ ሱብሓነሁ ወተዓላ 10 ደቂቃ ባልሞላ ጊዜ የ10 ዓመት ስራና ሚስት ሰጣቸው። ስለዚህ አላህን በመለመን የሚገኝ በጣም ብዙ ነገር አለ ላለው የዛሬው ማስታወሻዬ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የጥላቻን ቫይረስ በዱዓ ሰብረውታል። ሙሳ ዐለይሂ ሰላም የድግምተኛን ቫይረስ በዱዓ ሰብረውታል። ዩሱፍ ዐለይሂ ሰላም የቅናትን ቫይረስ በዱዓ ሰብረውታል። ዒሳ ዐለይሂ ሰላም የምቀኝነትን ቫይረስ በዱዓ ሰብረውታል። ኢብራሂም ዐለይሂ ሰላም የሽርክን ቫይረስ በዱዓ አጥፍተውታል። እኛም አላህ ይርዳን። ኮሮናን ጨምሮ ሌሎች በሽታዎችን፣ የጥላቻን፣ የምቀኝነትን፣ የድግምትን፣ የቅናትን፣ የሽርክን፣ የሐሜትን፣ የውሸትን ቫይረስ በዱዓ እናጥፋው እያልኩኝ መልእክቴን አስተላልፋለሁ። ኢንሻአላህ እኔም በተናገርኩት የምጠቀም እናንተም በሰማችሁት የምትጠቀሙ አላህ ያድርጋችሁ። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። ከሚወራ ከሚፈራው ነገር ሁሉ አላህ ነጃ ያውጣን፣ ከቁጥር አያጉድለን። አላህ ሱብሓነሁ ወተዓላ በዚህ በኮሮና ጉዳይ አላህ አይደምረንም አይቀንሰንም። ኢንሻአላህ አላህ ሱብሓነሁ ወተዓላ ከታረቃቸው ከወደዳቸው ዱዓቸው መቅቡል ከሆነ ባሮቹ አላህ ያድርገን። ሁላችሁም በያላችሁበት አላህ ይጠብቃችሁ። ዱዓ ትልቅ ነገር ትልቅ መሳሪያ ነውና እጆቻችንን አንስተን አላህን ከመለመን ወደ ኋላ እንበላለው። በሚቀጥለው ጊዜ እስከምንገናኝ አንዋር አህመድ ነበርኩኝ ከማስታወሻ ደብተር። ወሰላሙ አለይኩም ወራህመቱላሂ።